በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ብሎ ሐዋርያው ቅዱስ ያዕቆብ እንደተናገረ እርሱ ፈቅዶልን ዕድሜውን አበድሮን ለዚህ ሰዓትና ደቂቃ አድርሶን ስለሱ ዛሬም በዚህ መልኩ በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እንድንነጋገር ጊዜውን አቅሙንም ወቅቱንም ሰዓቱንም ባርኮ ቀድሶ የሰጠን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት አፍጣኒተ ረድኤት አቁራሪተ መዓት ልመና ጸሎቷ እንዳይነ ጥቅሻ የሚደርስልን አንዳችም ነውር የሌለባት ርግቤ መደምደሚያዬ እያለ ሰለሞን የሚያመሰግናት የሁላችንም እመቤት ንጽሕተ ንጹሐን ወላዲተ አምላክም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ ለዛሬም ለድንግልናዬ እንዳለቅስ 2 ወር አሰናብተኝ በሚል ርዕስ የተዘጋጀውን መርሃ ግብር ወደ እናንተ ይዘን ተመልሰናል። እንግዲህ ቤተክርስቲያናችን በተለያየ መልኩ የምታስተምረውን ትምህርት ነው እየተከታተልን ያለነው። በተለይ አሁን እያደመጥን ያለነው ከጋብቻ ከቅድመ ጋብቻ ጋር የተያያዙ ጉዳዮች ናቸው። ምንም እንኳ ርዕሶቹ የተለያየ ቢሆኑም በአብዛኛው ግን ትኩረት እያደረግን ያለነውና ሁላችንም በልባችን እንዲያሳድርልን አምላካችን የምንማጸነው ከትዳር፣ ከጋብቻ፣ ከሰርግ፣ ከሌሎቹ ጋር ከዚህ ጋር በተያያዥነት ያላቸው መልእክቶች ስለሆነ የዛሬውም ርዕሰ ጉዳይ ይህንኑ የሚያነሳ ነው። ድንግልና። ኪዳነ ወልድ ክፍሌ በመዝገበ ቃላት መጽሐፋቸው ድንግል የሚለውን ቃል የተደነገለ፣ የደነገለ፣ ድንግል፣ ጥብቅ ሴት፣ የማያውቅ ብለው ሲተረጉሙት፣ ደናግል የሚለውን ደግሞ የወንድ የሴት ጎበዛዝት፣ ቆነጃጅት፣ ያልዳሰሱ፣ ያልተዳሰሱ በማለት ይፈቱታል። ሁለት አይነት ድንግልና አለ። አንደኛ ዕድሜ ልክ የሚቆይ፣ ሁለተኛ እስከ ጋብቻ ድረስ የሚቆይ ጊዜያዊ ድንግልና። በዚህ መልእክት የምንዳስሰው ሁለተኛውን ድንግልና ይሆናል። በክርስትና ስርዓት መሰረት ሁለቱም ተጋቢዎች እስከ ጋብቻቸው ወይም ሰርጋቸው ድረስ በድንግልናቸው ጸንተው ሊቆዩ ይገባል። ድንግልና የቅድስና፣ የንጽህና፣ የብጽዕና፣ የልዕልና ምልክት ወይም አርማ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማይ ምን እንደምትመስል የተለያዩ ምሳሌዎችን እያቀረበ አስተምሯል። ከነዚህ በርካታ ምሳሌዎች አንዱ መንግሥተ ሰማይን ሙሽራውን ሊቀበሉ በወጡ 10 ቆነጃጅት መስሎ ያቀረበው እናገኛለን። ማቴዎስ 25። በቅዱስ መጽሐፍም ሆነ በቆየው የአማርኛ አገላለጥ ቆንጆ የሚለው ቃል ድንግል ወይ ወጣት የሚለው ትርጉም አለው። የቆነጆይቱም ስም ማርያም ነበር ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 27። ከበሮም የሚመቱ ቆነጃጅት በመካከል ነበሩ፣ መዝሙር 68 ቁጥር 25። በቁንጅና የተወለደ ልጅ ኃያል ነው፣ ዕዝራ ምዕራፍ 3 ቁጥር 52። ድንግልና ሕግም ነው። በሀገራችን የሕግ ባሌ የሕግ ሚስቴ የሚባለው አነጋገር የተለመደ አባባል ነው። ይህም ሁለት ትርጉም አለው። አንድም በቤተ ክርስቲያን ስርዓት በተክሊል ያገባሁት ያገባኋት ነው ወይም ናት ለማለት ሲሆን፣ በሌላ በኩል የመጀመሪያዬ የድንግልና ባሌ የድንግልና ሚስቴ ለማለት ነው። በሀገራችን ሴት ልጅ በምታገባበት ወቅት ድንግልናዋ ወይም ሕጓ ካልተገኘ ባሏ ይፈታታል። ምክንያቱም ድንግልና የላትም ማለት ከሌላ ሰው ጋር ዝሙት ፈጽማለች ወይም አመንዝራለች ተብሎ ስለሚታመን ነው። ዝሙት መፈጸሟ የተረጋገጠባት ሴት ደግሞ እንድትፈታ መጽሐፍ ቅዱስ ያዛል። ማቴዎስ ምዕራፍ 19 ቁጥር 9። በብሉይ ኪዳን ወቅት ቅጣቱ የከፋ ነበር። የዚህ ድርጊት የፈጸመች ሴት በድንጋይ ተወግራ እንድትሞት ነበር የሚደረገው። ዘዳግም 22 ቁጥር 20 እስከ 21፣ ዘዳግም 22 ቁጥር 24። ከነ ድንግልናዋ ያልተገኘች ሙሽራ የምትባረርበት ሌላ ምክንያትም አለ። ይኸውም ታማኝነትን አጉድላ በመገኘቷ ነው። ትዳር ዕድሜ ልክ ተማምነው ተፈቃቅረው ብሎም አንድ አካል ሆነው የሚኖርበት ስርዓት ስለሆነ ከመጀመሪያው ያላማረ ዘለቄታነት አይኖረውምና ነው። እስከ ጋብቻ ድረስ ድንግል ሆኖ መቆየት ለሴቷ ብቻ የተሰጠ ግዴታና ኃላፊነት አይደለም። ወንድም ቢሆን ድንግል ሆኖ የመጠበቅ ግዴታ አለበት። እንደ ሴት የወንድን ድንግልና ለማወቅ የሚያስችል ቀላል ዘዴ ባይኖርም በጥንት ጊዜ ወንዱ ድንግል ለመሆኑ ከመምህረ ንስሐ ወይም ካህን ፊት ቀርቦ በመሐላ የማረጋገጥ ግዴታ ነበረበት። ይህ ሳይሆን ከቀረ ግን በፍትሐ ነገሥት አንቀጽ 24 ቁጥር 834 በተደነገገው መሰረት ድንግልናውን ካፈረሰ በኋላ ማግባት ሀፍረት በመሆኑ የሰርጉ ስነ ስርዓት ክብሩ ዝቅ ብሎ ሁለተኛ ሚስት እንደሚያገባ አይነት ይደረግለታል። ስለ ድንግልና ሌላም ማለት ይቻላል። ሰው በተለምዶ ከሚናገረውና ከሚያምንበት ባሻገር በማህበራዊና ስነ ልቦና ጠበብት የተደረጉ ጥናቶች በተደጋጋሚ ያገቡ ወንዶችም ሆኑ ሴቶች ለመጀመሪያ ባላቸው ወይም ሚስታቸው የተለየ ትዝታ እንዳላቸው አረጋግጠዋል። በኦሪቱ ስርዓት ድንግልን ማግባት እንደ ግዴታ ጭምር ተደርጎ ይወሰድ ነበር። ሚስትን በድንግልናዋ ያግባ፣ ባሏ የሞተባት ወይም የፈታችውን ወይም ጋለሞታይቱን አያግባ፣ ነገር ግን ድንግሊቱን ያግባ ይላል ዘሌዋውያን ምዕራፍ 21 ቁጥር 13። ብላቴናይቱም መልኳ እጅግ ያማረ ወንድ የማታውቅ ድንግልም ነበረችም ይላል ዘፍጥረት 24 ቁጥር 16። ድንግልና የክብር መገለጫ እንደመሆኑ ከሕግ ውጪ በሆነ መንገድ ማለትም በኃይልና በጉልበት ወይም በማባበል በማታለል ድንግልን መድፈር ወይም ድንግልናዋን ከወሰዱ በኋላ አልነበራትም ብሎ መካድ በሕግ ያስቀጣ ነበር። ድንግልናዋን ወስዶ አልነበራትም ብሎ ቢዋሽና ቢረጋገጥበት ሚስት ያደርጋት፣ ሊፈታም አይገባም። ለአባቷም ካሳ ይከፍለዋል። እውነቱ ከሆነ ግን ተወግራ ትሙት፣ በግድ ከደፈራት ግን ብቻውን ይሙት ይላል ዘዳግም 22 ቁጥር 15፣ ዘዳግም ከቁጥር 20 እስከ 21 እንዲሁም በዚሁ ዘዳግም 22 ቁጥር 22 እስከ 27። ፍትህ መንፈሳዊ ፍትሐ ነገሥት በበኩሉ ይህን በተመለከተ እንዲህ ሲል ደንግጓል። በፈቃዷ ወይም ያለ ፈቃዷ ወላጆቿ ሳያውቁ ከልጃገረድ ጋር የተገናኘ ሊያገባት የሚወድ ቢሆን ወላጆቿ ፈቃዱን ይፈጽሙለት ዘንድ ምርጫ ይገባቸዋል። ከወላጆቿ አንዱ እምቢ ቢል የገሰሳት ወይም የደፈራት ሰው ቢቻለው ባለጸጋም ቢሆን ምዝን ወርቅ ይስጣት፣ ባይቻለው ግን የገንዘቡን እኩሌታ ይስጣት። በሁሉም ችጋረኛ ቢሆን ገርፈው ራሱንም ላጭተው ይስደዱት ይላል ፍትሐ ነገሥት አንቀጽ 48። በአጠቃላይ በጥንቱ ዘመን በሀገራችን እስከ ቅርብ ጊዜ ድረስ በመጽሐፉ ቃል መሰረት ለድንግልና የሚሰጠው ከበሬታ ትልቅ ነበር። በርዕሳችን የተነሳንበት ለድንግልናዬ እንዳለቅስ 2 ወር አሰናብተኝ ያለችው የዮፍታሔ ልጅ ከጓደኞቿ ጋር በእስራኤል ጋራና ሸንተረሮች ለ2 ወር ያለቀሰችው ለድንግልናዋ ክብር ነበር። መጽሐፈ መሳፍንት ምዕራፍ 11 ቁጥር 37። ትዕማር በገዛ ወንድሟ ተደፍራ በግፍ ለጠፋ ድንግልናዋ በአደባባይ ላይ አመድ ነስንሳ አልቅሳለች። ሁለተኛ ሳሙኤል ምዕራፍ 13። ባለንበት ዘመን ግን ሰዎች ለድንግልና የሚሰጡት ክብር ያነሰ ሆኖ ይገኛል። ለዚህ ዋናው ምክንያት ደግሞ ሰዎች በእግዚአብሔር ያላቸው እምነት እየቀነሰ ሃይማኖታዊ ጽናታቸው እያነሰ በመምጣቱ ነው። ብዙ ወጣቶች ከጋብቻ በፊት የሚፈጸም ማናቸውንም የግብረ ሥጋ ግንኙነት ኃጢአት ወይም አመንዝራነት መሆኑን በሚገባ አይገነዘቡትም። ቤተ ክርስቲያንም የራሷን ሕግ በሚገባ ስታከብርና ስታስከብር አይታይም። ብዙ ጊዜ በግልጽ እንደሚታየው ሁለት ጸጉር ያበቀሉ አንዳንዴም በግልጽ አግብተው የፈቱ እንደ ድንግል የሥርዓተ ተክሊል ጋብቻ ይፈጸምላቸዋል። በሕገ ቤተ ክርስቲያንና አበው ባቆዩልን ስርዓት ግን አክሊል ደፍተው እንዲያገቡ የሚፈቀድላቸው ለደናግል ብቻ ነው። እስከ ጋብቻ ቀናቸው ድረስ ድንግልናቸውን ለመጠበቅ መስዋዕት ከፍለዋልና። በወጣቶች ዘንድ እየታየ ያለው ሌላው ጎጂ ገጽታ የነውር ድርጊት አለ። ከቅርብ ጊዜ ወዲህ ከጋብቻ በፊት ግንኙነት መፈጸም እርስ በርስ ለመተዋወቅ ይረዳል የሚል አጉል ዘመን አመጣሽ አባባል እየተስፋፋ መጥቷል። የዚህ አይነቱ ኢሞራላዊና ስርዓት አልበኝነት ወጣቱን ለአመንዝራነትና ለበሽታ ከመዳረግ አልፎ ለትዳር መጠናከር ያበረከተው ፋይዳ የለም። ይልቁንም በተጋቡ በሳምንትና በወር መፋታት እየተበራከተ የመጣው በዚህ መልክ ተዋውቀናል እያሉ በሚጋቡት ዘንድ ጊዜያዊ ስሜታቸውን መቆጣጠር በማይችሉ ሰዎች ዘንድ ነው። ከጋብቻ በፊት ሁለቱ ተጋቢዎች ቢተዋወቁና ጠባይ ለጠባይ ቢግባቡ ጠቃሚም አግባብም ነው። ይሁንና መተዋወቅና መጋባት ያለባቸው በአመለካከትና በእምነት አቋማቸው እንጂ እንዲሁ በጊዜያዊ ስጋዊ ስሜታቸው መሆን የለበትም። አንዳንድ ሰዎች ወጣትነት የእሳትነት ወቅት በመሆኑ ለስህተት ይዳርጋል ከሚል ለሚከሰቱ ስህተቶች ሽፋን ለመስጠት ይሞክራሉ። በእርግጥ ወጣትነት የፈተና ጊዜ ነው። ይሁንና ቅዱስ መጽሐፍ ለዚህ ፈተና መውጫ መድኃኒት የሚሆን ምላሽ አለው። ለዚህ ችግር ዋናው መፍትሄ በዕድሜ ለጋብቻ ብቁ ሲሆኑ ማግባት ነው። በዚህም ራስን ከዝሙት ከሚመጣ ኃጢአት መከላከል ይቻላል። ልጄ ራስን ከዝሙት ጠብቅ፣ አስቀድመህም ሚስት አግባ። መጽሐፈ ጦቢት ምዕራፍ 4 ቁጥር 12። ልጅህን አቅመ ሔዋን ስትደርስ አጋባት፣ ከዚህ አስቀድሞ ጠብቃት። መጽሐፈ ሲራክ ምዕራፍ 7 ቁጥር 25። ከብላቴንነትም ፍትወት ራቅ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22። ከጋብቻ በፊት በድንግልና ታቅቦ መቆየት ጠቀሜታው ብዙ ነው።
ድንግልና ከሞተ ነፍስ ወይም ኃጢአት ብቻ ሳይሆን ከሞተ ስጋም ከአካላዊ ስቃይ ያድናል። እስቲ የዚህን አባባል ትክክለኛነት የሚያረጋግጡልን አንድ ሁለት ምሳሌዎችን እንይ። ሙሴ ምድያማውያንን ለመበቀል ጦር አዘመተ። ሙሴ የላካቸው የእስራኤል ተዋጊዎችም በርካታ ሰዎችንና እንስሳትን ማርከው ተመለሱ። ይሁንና ሙሴ በዚህ ደስተኛ አልነበረም። በመሆኑም በእስራኤል ልጆች ላይ እንቅፋት የሆኑትን ሰዎች እንዴት ታድናላችሁ በሚል ተቆጣቸው። አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ፣ ወንድን የማያውቁትን ሴቶች ልጆችን ሁሉ ግን ለራሳችሁ አድኗቸው ብሏል። ዘኍልቍ ምዕራፍ 31 ቁጥር 17። በሌላ በኩል የእስራኤል ልጆች የብንያም ሰዎችን በጦርነት ከመቱ በኋላ ከኛ ማንም ሰው ልጁን ለብንያም ልጆች አያጋባ ብለው ተማምለው ነበር። ይህ ብቻም አይደለም፣ ወደ ተማማሉባት ምጽጳ ያልወጣ ነገድም ይገደል የሚል ውሳኔ አስተላልፈው ነበር። በዚህ መሰረት በምጽጳ ያልተገኙ በኢያቢስ ገለአድ የሚኖሩ ሰዎችን የሚያጠፋ 2000 ጠንካራ ጦር ተላከ። የተላከው ጦርም በታዘዘው መሰረት ወንዶችን ሁሉና ከወንድ ጋር የተኙ ድንግል ያልሆኑ ሴቶችን ሁሉ ሲገድል ወንድ ያላወቁትን 400 ቆነጃጅትና ደናግሎችን ግን በሰላም ወደ ሰፈር አመጧቸው። ከብንያም ልጆች ጋርም እንዲጋቡ ተደረጉ። መጽሐፈ መሳፍንት ምዕራፍ 21። ከላይ ከቀረቡት ሁለት ምሳሌዎች ድንግልና ከሞት የማዳን ኃይል እንደነበረው እንረዳለን። ዛሬም ይህ እውነት እንዳለ ነው። ባለንበት ዘመን ቢሆንም ክብራቸውን ጠብቀው ከዝሙት ርቀው በሕጉና በስርዓቱ የሚኖሩ ወጣት ደናግል ዝሙት ከወለደውና የኃጢአት ውጤት ከሆነው ከኤችአይቪ ኤድስና አባላዘር በሽታዎች ሲድኑ እያየን ነው። እዚህ ላይ HIV ኤድስ የያዘው ሰው ወይም ሁሉ ኃጢአተኛ ነው ለማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ጀምሮ ዓይነ ስውር ሆኖ ስለተወለደው ሰው ደቀ መዛሙርቱ እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው፣ እርሱ ወይስ ወላጆቹ ብለው ለጠየቁ ጥያቄ በሰጠው ምላሽ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም እንዳለ ዮሐንስ ወንጌል ምዕራፍ 9 ቁጥር 1። በየትኛውም ደዌ ወይም ደዌ የሚያዝ ሰው ሁሉ በሽታው የያዘው በሰራው ኃጢአት ምክንያት ነው ማለት አይቻልም። እንደዛም ሆኖ ግን የኤድስ ዋናው መተላለፊያ መንገድ ልቅ ግብረ ስጋ ግንኙነት በመሆኑ በሽታው በጥቅሉ የኃጢአት ውጤት ነው ማለት ይቻላል። እንግዲህ ከድንግልና ጋር በተያያዘ ለዛሬ አጠር ባለ መልኩ ወደ እናንተ ያደረስነው መልእክት ይህን ይመስላል። ወደፊት ደግሞ እንደዚሁ ከጋብቻና እድሜ ጋር በተያያዘና እንዲሁም በተለይ በሙሽርነት በጋብቻ በሰርግ ጊዜ ማለት ነው ሴት ሙሽራ ከወንድ ሙሽራ ለምን በቀኝ ትቆማለች የሚለውን ቤተክርስቲያን የምታስተምረውን ትምህርት እንደ አምላካችን ፈቃድ መለስ ብለን የምናየው ይሆናል። ባህልና ክርስቲያናዊ ትውፊት በኢትዮጵያ ከተባለው መጽሐፍ ነው። እንደ እግዚአብሔር ፈቃድ በግሩም ሁኔታ ከተዘጋጀው ከዚህ መጽሐፍ ወደ እናንተ እያደረስን ያለ ነው ይህን መልእክታችንን። አሁንም አምላካችን ይህን ጽፈው ያዘጋጁልንን በቸርነትና በምሕረት እሱ ጥበቡን፣ ጸጋውን፣ እድሜውን በይቅርታው እንዲያበዛላቸው ለሌላም ስራ እንዲያተጋልን የአምላካችን ፈቃዱ ይሁንልን። ቃለ ሕይወትን ያሰማልን። ይህን ጽፎ ለሰጡን ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩ በሌላ መርሃ ግብር እንመለሳለን። ይህን የምትከታተሉ እንግዲህ በዩቱብም ሆነ በፌስቡክ የተለያዩ አስተያየቶቻችሁን፣ ጥያቄዎቻችሁን ሊሰጡን ትችላላችሁ። በነገራችን ላይ ብዙዎቻችሁ ጥያቄ እየጠየቃችሁ በቶሎ መልሱን ላታገኙ ትችላላችሁ። ምናልባት አንዳንዶቹን እዛው ፌስቡክ ዩቱብ ስር በተለይ ለምትጠይቁ እዛው መልስ የምንሰጣችሁ አለ። ከዛ በተጨማሪ ግን ትንሽ ማብራሪያ የሚያስፈልጋቸው አባቶችን ማማከር የሚያስፈልገን መጽሐፍትን እኛ ወደ እናንተ ካደረስነው በተጨማሪ ብዙ ማየት የሚገባን ስላለና እነዛን አጠናክረን እንግዲህ በድጋሚ እንመለሳለን ብለን ወደ እናንተ ይህንኑ ተስፋ ነው የምንሰጣችሁና ጠብቁን፣ ታገሱን። የጠየቋቸው ጥያቄዎች ሁሉ አንድ ባንድ ተራቸውን ጠብቀው ይመለሳሉ። በተለይ አንድ አይነት መንፈስ ያላቸውን ጥያቄ ለምሳሌ ከአስራት በኩራት ጋር በተያያዘ የጠየቁ ጥያቄዎች ካሉ፣ ከጋብቻ ጋር የተያያዙ፣ ከዘር ሐረግ ጋር የተያያዙ፣ ከወዳጅነት ጋር የተያያዙ ብዙ አሉ ጥያቄዎች የጠየቃችኋቸው። እነሱን ሰብሰብ አድርገን በመልክ በመልኩ ወደ እናንተ የምንመለስበት መርሃ ግብር አለንና አሁንም በጥቂቱ እንደው እንድትታገሱን በዚሁ አጋጣሚ መልእክቱን ወደ እናንተ ለማድረስ እንሞክራለን። ማህደረ ተዋህዶ ዛሬ ከድንግልና ጋር በተያያዘ ይህን መልእክት ታደርሳናለች። እድሜውን አበድሮ መድኃኔዓለም የቀጠሮ ሰዎች ብሎን በቀጣዩ በሌላ መርሃ ግብር እንመለሳለን። የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ ያደርግልን። እርሱ በሚወዳት በሚፈቅዳት ሕይወት ተመላልሰን ያችን መንግስቱን ለመውረስ እንዲያበቃን መድኃኔዓለም የሁላችንን መጨረሻም እንዲያሳምርልን ፈቃዱ ይሁንልን። ሰላም ቆዩ።